የፈለገ ቆንጆ ብትሆን ሴት ልጅ በወንድ ልጅ መነጽር ሀያ ከሌላት ለጊዜያዊ ይሄ empty desire፣ ባዶነት ስሜት አይቷት ሊደሰት ይችል ይሆናል። Okay፣ ግን ለእውነት ለቁም ነገር፣ ለህይወት፣ ለትዳር modesty የሌላትን ሴት ወንድ ልጅ ምርጫው አያደርግም። ይሄ ሃይማኖትን መሰረት ያደረገ ነገር አይደለም የምነግራችሁ፣ human nature ነው የምነግራችሁ። የወንድ ልጅ ትክክለኛ የወንድ ልጅ፣ የጤናማ ወንድ ልጅ ስነልቦና ሊያገባት የሚፈልጋትን፣ ትዳር ሊመሰረት የሚፈልገው ሴት modesty ያላት ናት፣ ሀያ ያላት ነው። የሴት ልጅ ትልቁ ጉልበቷ ዝምታዋ ነው። Silence is the woman's greatest power ነው። ሴት ልጅ ዝም ስትል በቃ በዙሪያው ያለውን environment በሙሉ ነው የምትቆጣጠረው። ለምን? የሴት ልጅ ዝምታ በጣም እያስተዋልኩ ነው። ቆዳህን አልፌ እያየውህ ነው። በዝምታዬ ውስጥ ኤክስሬ እያደረግኩህ ነው። በዝምታዬ ውስጥ እየዳኘውህ ነው። የተናገርኩ ቀን ቤቱ ነው የሚንቀጠቀጠው። ስናገር ጆሮ ትሰጠኛለህ። ስናገር ስሜቶች ሁሉ ይገዙልኛል። ስሜትህ ነው የሚገዛው። ግን ሴት ልጅ ባገኘችው አጋጣሚ ከባሏ ጋር ሊሆን ይችላል ወይ ከወንድሟ ጋር whatever it is፣ ሴት ልጅ ባገኘችው አጋጣሚ ሀሳቧን ወይም ደግሞ ስሜቷን ዝም ብላ የምታንጸባርቅ ከሆነች ስሜቷ ግምት ውስጥ ሰው አያስገባላት። የሴት ልጅ greatest power ዋ ዝምታዋ ነው። በዝምታዋ ውስጥ ያለው power ወንዶች እኛ የለንም። በቃ ባጭሩ። እና አንዳንድ ጊዜ mother ጥፋት አጥፍታ አይታለች እኮ ምንም አትልም። ዝም ብላ ነው የምታይ፣ ዝም ብላ ነው የምታይ፣ ዝም ብላ ታያለች። እና የሆነ ነገር ባለችኝ mother በቃ የሆነ ነገር ብላ ብታሳርፈኝ ምንም አትልም። ዝም ብላ ነው የምታይ። የዛን ጊዜ የምትገባበትን ፈልግ። በቃ እኛ ቤት ዝግ ነው፣ እኛ ቤት እንዳትመጣ ዝግ ነው፣ የምትገባበት ነው። አየህ፣ የእናት quality ዋ ነው፣ greatest power ዋ ነው ዝምታ።
والله الذي لا إله إلا هو እምልልሻለሁ። والله العظيم، والله العظيم ጥሩ ሰው ከሆንሽ፣ አላህን የምትፈሪ ከሆንሽ፣ የአላህን ድንበር ከጠበቅሽ፣ መጥፎ ነገርን እንዳለ ከራቅሽ፣ ወደ አላህ ከቀረብሽ፣ ዱዓ ካበዛሽ፣ በእርግጠኝነት መጥፎ ባል አያጋጥምሽ። الطيبات للطيبين والطيبون للطيبات። አለቀ በቃ። መስፈርት እኮ ነው። ጥሩ ሁኚ፣ ጥሩ ሰጥሻለሁ። والخبيثات للخبيثين፣ መጥፎ ሁኚ፣ የሚያደነቁርሽን ነው የምሰጥሽ ነው። አለቀ። That's it። ጥሩ ሰው ከሆንሽ ባልሽም ጥሩ ይሆንልሻል። ልጆችሽም ጥሩ ነገር እያሰቡ ነው የሚነሱልሽ። ከመወለዳቸው እኮ ነው ቁርአን እያፈዙ የሚነሱት። ከመወለዳቸው ቁርአን እያሐፈዙ ይነሳሉ። You see፣ እስቲ ይህን ነገር እዩ እስቲ። አሁን ላይ አንቺ ቁርአን አልቀራሽም። ችግሩ አሁን እዚህ ጋር ነው። ቁርአን ምንም ነገር አታውቂም። ምንም ነገር።
አትፍሪ ማለት ስሜትሽን try to control it ማለት ነው። ስሜትሽን ለመቆጣጠር ሞክሪ። ፍራቻሽን ግቺው። ፍራቻሽን over dominate አድርጊው። ፍራቻ የማናውቀው ነገር ነው። አስተሳሰብሽን ስለሚሸፍነው ፍራቻ ይሄ thinking ሽ፣ rational የሆነው thinking ሽ፣ የማሰብ አቅምሽ ፍራቻሽን የበላይ ሆኖ ሊቆጣጠረው ይገባል። ለምን? ፍራቻሽ አስተሳሰብሽን፣ አእምሮሽን overshadow ካደረገው፣ dominate ካደረገው፣ ካሸነፈው ምን ማድረግ እንዳለብሽ አታውቂም። ሴቶች የማይወዱትን ነገር ልንገር። ሚስት ባሏ በሰው ፊት ምንድን ነው የሚያወራው? አንዳንድ ሚስቶች አሉ በጣም በቃ እንትን ንግግር ከጀመረ እሱ መሬት መሬት ነው የምታየው። ምን የዋጠኝ ነው የምትለው። إنا لله وإنا إليه راجعون ምን ብሎ ይሁን ነው የምትለው። ይሄ reality ነው፣ መጠንቀቅ አለብን። ቤት ውስጥ እናት በቃ ልጇ ሰው ፊት ንግግር ከጀመረ ምን ተናግሮ ያሸማቀቀኛል ብላ መሬት መሬት ነው የምታየው። እንደዛ መሆን የለበትም። እኛ እኮ ሰዎች ነን። By the way ይሄ ሙስሊሞች ስለሆንን አይደለም። We are humans and we are smart creation። እኛ ሰዎች ነን እና በጣም ይገርማል። እኛ ሰዎች በጣም ማሰብ የምንችል ምርጥ ፍጡሮች ነን። ይሄ ዝም ብሎ እንደመጣለት የሚያወራ፣ you know what you talk፣ የምትናገረው ንግግር ያንተ ማንነት ነው። አንድ ጓደኛ ዝም ብሎ ስለ አንድ ነገር የሆነ ነገር፣ okay፣ አንተ ራስህ አስበው አመር የሆነ ነገር ዝም ብሎ የሚያወራ ከሆነ በቃ ህይወቱ ወይ እሱ ነው መሆን የሚፈልገው ያ የሚያወራህ ነገር ነው። የምታወራው ነገር ውስጥ ያለው ነገር ነው እና ውስጣችን ምንድነው መግባት ያለበት? ውስጣችን የገባው ነው የሚወጣው። እና ወንዶች ክብር እንዲኖራችሁ ከፈለጋችሁ በሰው መሃል ንግግራችሁ ቁጥብ ይሁን ለማለት ነው።
አንዱ ሰሓባ አንዲት ወጣት ልጅ 76 ዓመቱ ኖት ነው እድሜ ገፍቶ ይላል። ሙጃሂድ ነው፣ ታጋይ ነው፣ ዳሂየተል አረብ ነው። ከአረቢያን ማህበረሰብ እና አምር ብን አስ የመጀመሪያ ሶፍ ላይ ያለ ዳሂያዎች ውስጥ አንዱ ነውና ወጣት ልጅ ላገባት ፈልጌ ሄድኩኝ ይላል።
እድሜው 76 ነው።
አዎ። እኔም ጋር አንድ ሌላ ወጣት መጣ አለ። ሳየው ወጣቱ ለምርጫ እሱ ቀርቧል፣ እኔም ቀርቤያለሁ። በምንም ተወዳድሬ እንደማላሸንፈው አወቅኩኝ አለ። እና በቃ ግን ጉዳዩን ከመውጣት በፊት አንድ የመጨረሻ እድል ልሞክር ብዬ ልጁን ጠየቅኩት አለ። እኔ አንተ እንዳንተ አይነት ወሲም መልከኛ ወጣት ልጅ ጋር ሁኜ እሷ ጋር ተወዳድሬ አንተን አልችልም።
ላሸንፍ
ጥሩ ጊዜ እንደሚኖር አምናለሁ። ግን አንድ ጥያቄ ልጠይቅህ፣ ሂሳብ ላይ እንዴት ነህ አልኩት አለ። ስለ እኔ ያንዳንዷን ነገር የገባችና የወጣችውን ሂሳብ ማድረግ እወዳለሁ አለ ወጣቱ። እኔ ደግሞ በተፈጥሮዬ የገባና የወጣን መቆጣጠር አልችልም፣ አላስብም ስል ልጅቱ አንተ ትሻለኛለህ አለች። አንተ ትሻለኛለህ አለች።
በተለይ በተለይ ለእኛ ለወጣቶች ለሁላችንም ይሄ ዱዓ ያስፈልጋል። በየትኛውም እድሜ ላለ በእድሜ ለምትመስሉኝ ግን ይኸውልህ ልባችሁ ስር መቀመጥ ያለበት አፋችሁ ላይ መቀመጥ ያለበት ዱዓ መካከል አንዱ ቁርአን፣ ከቁርአን ዱዓ መካከል አንዱ የሙሳ ዱዓ ነው። فقال ምን አለ? رب إني لما أنزلت إلي من خير فقير። አሁን ብዙዎቻችን የምናስበውን ትርጉም መጀመሪያ ተረጉማለሁ። ምንድን ነው የምናስበው? رب ጌታዬ ሆይ إني እኔ لما أنزلت إلي من خير ማንኛውንም ወደ እኔ የምታወርደው መልካም ነገር ካለ ለዛ መልካም ነገር فقير ድሃ ነኝ። ኢትዮጵያዊ እህት የቤተሰቡን ኃላፊነት በትከሻዋ ላይ ያዘለች ናት። ስንት ወንድሞቿን ያስተማረች ያሳደገች፣ ለቁም ነገር ያበቃች፣ ክብር ላንቺ ይገባሻል ልትባል የምትገባ ብዙ ብዙ ኢትዮጵያዊ እህቶች አሉ። ብዙ ኢትዮጵያዊ እህቶች።
ኡስታዝ፣ አሁን ላይ ሰውነት ማስተካከያ የሚል ነገር አለ። ሴቶች በዓለም ዙሪያ ሲያደርጉ ይታያል። ለምሳሌ ከንፈር ማሳበጥ፣ ጉንጭን ማተለቅ፣ መቀነስ የመሳሰሉት እንዴት ይታያል?
ይሄ የሸይጣን ትእዛዝ ነው። ይህንን ያለው ደግሞ ቁርአን ነው። ወለአሙረነሁም ፈለዩገይሩነ ኸልቀ ላህ ይላል። አዛቸዋለሁ የአላህን ፍጥረት ይቀይራሉ ይላል። ይሄ ክልክል ነው። ምናልባት የተፈጥሮ ሳካ ኑሮበት ለምሳሌ ስድስት ጣት ይበቅልበታል። ስድስተኛዋን በኦፕሬሽን ማላቀቅ ይቻላል አይቻልም? እዚህ ላይ ይቻላል ብለዋል። ሴት ልጅ ጺም ቢበቅልባት ጺሙን ማስወገድ አለባት። አንዳንዶቹም ይወጅባል ይላሉ፣ እነ ኢማሙ ነወዊ ይወጅባል ይላሉ። ከዚህ ውጭ ግን አላህ በኸለቀው መልኩ አላህ ሰውን ጥሩ አድርጎ ነው የኸለቀው። لقد خلقنا الإنسان في أحسن تقويم። ይሄን የሰጠውን ወዶ መኖር ነው ያለበት እንጂ የአላህ ዲዛይን ላይ ገብቶ እሱ እንደገና ማስተካከል፣ ማወፈር፣ ማቅጠን ይሄ ወሰን ማለፍ ነው ማለት ነው። የአላህን ኸልቅ መቀየር ነው።
አላህ የለመነውን ነገር ሁሉ አላህ ይቀበለን። በህይወታችን ውስጥ ያሉ ችግሮች በሙሉ አላህ በረሕመቱ ወየክሽፉ ሱ ብሏል። ክፉ ነገርን በሙሉ ከእኛ ላይ ያክሽፍልን። አሚን ያ ረበል ዓለሚን።
እስልምና ለሁሉም ችግሮች መፍትሄ አለው በሚል የተከፈተው ቻናላችን እንግዲህ በአጭር ጊዜ ውስጥ አሪፍ follower በማግኘት አሪፍ እንደሆነ ይታወቃልና ይህንንም አስከትሎ የቴሌግራም ቻናል ይከፈትልን ባላችሁት መሰረት የቴሌግራም ቻናል ከፍተናል እና link ኡን description ላይ ያስቀምጥላችኋለሁ። ገብታችሁ follow ማድረጋችሁ እንዳትረሱ። በየቀኑ አዳዲስ አነቃቂ ንግግሮችን እንዲሁም ደግሞ የተለያዩ አሊሞች አስተዋይ የሆኑ ንግግሮችን እንለቅበታለን። በሱ ላይ እንማማራለን። Follow ማድረጋችሁ እንዳትረሱ።